ጠቅላይ ሚኒስትር አብይ በትናንትናው ዕለት ሹመት የሰጧቸው እንስት የባንክ ፕሬዚዳንት ማን ናቸው? ዝርዝር መረጃውን እንመለስበታለን። ወንጀለኞችን አሳልፎ የመስጠት ስምምነት በአፋር ክልል ሰመራ ወንጀለኞችን አሳልፎ የመስጠት ስምምነት ተደርጓል። በዚህ ስምምነት መሰረት ተላልፈው የሚሰጡት እነማን ይሆናሉ? የመረጃ ቅኝታችን ሌላኛው ትኩረት ይሆናል። በወልቃይት ጠገዴ እጅግ ያስፈልጋሉ ስለተባለው ግማሽ ሚሊዮን የሰው ኃይልም ተጨማሪ መረጃን አካተናል። እነዚህና ሌሎች ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ጀምረዋል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚው ጉዳይ ነው የምናመራው። በባንክ ኢንዱስትሪው ከ20 ዓመታት በላይ ያገለገሉት ዶክተር እመቤት መለሰ በመንግስታዊው የኢትዮጵያ ልማት ባንክ በፕሬዝዳንትነት እንዲመሩ ተሹመዋል። ዶክተር እመቤት የፖሊሲ ባንክ የሆነውን የፋይናንስ ተቋም እንዲመሩ ከመሾማቸው አስቀድሞ ላለፉት 4 ወራት የንብ ባንክ ዋና ስራ አስፈጻሚም ሆነው ሰርተዋል። አዲሷ ተሿሚ ልማት ባንክን የመምራት ኃላፊነታቸውን የሚረከቡት ከቀጣዩ ሳምንት መጨረሻ ጥቅምት 1 2017 ጀምሮ መሆኑም ተገልጿል። ይህንኑ የሚገልጽና በገንዘብ ሚኒስትሩ አህመድ ሽዴ የተፈረመ ደብዳቤም ለኢትዮጵያ ልማት ባንክ በዛሬው ዕለት መድረሱን አንድ የባንኩ ኃላፊ መናገራቸውን ኢትዮጵያን ኢንሳይደር ዘግቧል። ባንኩ ይህንኑ ለተቋሙ ማኔጅመንት አባላትና ሰራተኞች በኢሜይልና በውስጥ ማስታወቂያ ይፋ ማድረጉንም ኃላፊው አስረድተዋል። የሹመት ደብዳቤው ከኢትዮጵያ ልማት ባንክ በተጨማሪ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለኢትዮጵያ ብሔራዊ ባንክና ለመንግስት የልማት ድርጅቶች ይዞታና አስተዳደር በግልባጭ ተልኳል። የ116 ዓመት ዕድሜ ያለው የኢትዮጵያ ልማት ባንክ በአገሪቱ የኢኮኖሚ ልማት ውጤታማ ለሆኑ ፕሮጀክቶች የኢንቨስትመንትና የአጭር ጊዜ ብድርን የመስጠት ኃላፊነት የተጣለበት ነው። ባንኩ ከሀገር ውስጥና ከውጭ ምንጭ ለልማት የሚውል ገንዘብ ማሰባሰብ፣ የአደራ ገንዘብ ማስተዳደር፣ የአክሲዮን ድርሻ በመያዝ በኢንቨስትመንት የመሳተፍ፣ ቦንድ የማውጣትና የመሸጥ ተጨማሪ ኃላፊነቶችም በተቋቋመበት የሚኒስትሮች ምክር ቤት ደንብ ተሰጥቶታል። ባንኩ እስካለፈው ጳጉሜ ወር መጀመሪያ ድረስ ሲመራ የቆየው በቀድሞ የብሔራዊ ባንክ ምክትል ገዢ ዶክተር ዮሐንስ አያሌው ነበር። ዶክተር ዮሐንስ ባንኩን ለ4 ዓመታት በፕሬዝዳንትነት ካገለገሉ በኋላ በግል ምክንያት ከኃላፊነታቸው መልቀቃቸውን ተከትሎ የፋይናንስ ተቋሙ ተጠባባቂ ፕሬዝዳንት ተሰይሞለታል። በኢትዮጵያ ልማት ባንክ የስራ አመራር ቦርድ ባንኩን በጊዜያዊነት እንዲመሩ የዶክተር ዮሐንስ ምክትል የነበሩት አቶ ጌታቸው ዋቄንም ነበር። በመጪው ሳምንት ከእርሳቸው ኃላፊነቱን የሚረከቡት ዶክተር እመቤት ረጅሙን የስራ ጊዜያቸውን ያሳለፉት በመንግስታዊ የኢትዮጵያ ንግድ ባንክ ውስጥ ነው። ዶክተር እመቤት ወደ ንብ ባንክ ከማምራታቸው በፊት የኢትዮጵያ ንግድ ባንክ የስትራቴጂክ ፕላኒንግ እና ትራንስፎርሜሽን ፕሮጀክት ቢሮን ለ2 ዓመታት በምክትል ፕሬዚዳንትነት መርቷል። ዶክተር እመቤት ከዚህ አስቀድሞ በባንኩ የብድር ትንተናና በኮርፖሬት ጥራት ማረጋገጥ ተመሳሳይ የኃላፊነት ደረጃን በመያዝም አገልግለዋል። አዲሷ የልማት ባንክ ፕሬዚዳንት የመጀመሪያና ሁለተኛ ዲግሪያቸውን በአካውንቲንግ እንዲሁም በአካውንቲንግና ፋይናንስ ከአዲስ አበባ ዩኒቨርሲቲ አግኝተዋል። ዶክተር እመቤት ከዚሁ ዩኒቨርሲቲ በ business leadership የዶክትሬት ዲግሪያቸውንም ይዘዋል። የዕለቱ የመረጃ ቅኝታችን እየተደመጠ ነው። ወደ ሌላኛው ጉዳይ አመራን። በአፋር ክልል ሰመራ ወንጀለኞችን አሳልፎ የመስጠት ስምምነት ተደርጓል። በዚህ ስምምነት መሰረት ተላልፈው የሚሰጡት እነማን ይሆናሉ የሚለው እየተጠበቀ ይገኛል። በትግራይ ተካሂዶ በነበረው ጦርነት ሳቢያ ከትግራይና ከአፋር ክልል የተፈናቀሉ ነዋሪዎችን ወደ ቀያቸው በአፋጣኝ ለመመለስ በሁለቱ ክልሎች መካከል ስምምነት መደረሱም ተሰምቷል። በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የተመራ የክልሉ ልዑካን ትናንት መስከረም 22 ቀን 2017 በሰመራ ጉብኝት አካሂዷል። ከአፋር ክልል ፕሬዚዳንት አወል አርባና ከክልሉ ከፍተኛ ባለስልጣናት ጋር መክሯል። አቶ ጌታቸው ረዳ በማህበራዊ ሚዲያ የኤክስ ገጻቸው ባሰፈሩት ጽሑፍ ውይይታቸው በዋናነት ያጠነጠነው የሁለቱን ህዝቦች ታሪካዊ የወንድማማችነት ግንኙነት ወደ ነበረበት ለመመለስ በሚቻልበት መንገድ የሁለቱን ክልሎች የጋራ ደህንነት በማስጠበቅ ሰላምና ልማት ለማስፈን በሚቻልባቸው መንገዶች ዙሪያም ነው ብሏል። የተቀዛቀዘውን የክልሎቹን የህዝብ ለህዝብ ግንኙነት በአፋጣኝ ለማስጀመር ስምምነት ላይ ደርሰናል ሲሉም ገልጿል። በመካከላችን የነበረው የሻከረ ግንኙነትን በማስቀረት ቀድሞ ወደነበረበት መልካም ግንኙነት ለመመለስና በሙሉ ልብ ለመስራት ተስማምተናል ያሉት አቶ ጌታቸው ሁለቱን ክልሎች የሚያገናኙ የተዘጉ መንገዶች እንዲከፈቱ፣ በሁለቱ ክልሎች መካከል ተቋርጦ የነበረው መደጋገፍ እንደገና እንዲጀመርም ተስማምተናል ሲሉ አስታውቋል። በትግራይና በአፋር ክልል ውስጥ የሚገኙ ጥያቄ ያላቸው የፖለቲካ ድርጅቶችን ወደ ሰላሙ ውይይት እንዲመለሱ ለማድረግ እና ለዚህም በጋራ ለመስራት ተስማምተናልም ብሏል። የከፋ ወንጀል በአንዱ ክልል ሰርተው በአንዱ ክልል ለመደበቅ የሚሞክሩ ተጠርጣሪዎችን ህጋዊ በሆነ መንገድ የሚስተናገዱበት ሁኔታዎችን ለመፍጠር ስምምነት ላይ ደርሰናል ሲሉም ገልጿል። ስምምነቶቹ ተግባራዊነት በየደረጃው ያሉ የስራ ኃላፊዎች በየጊዜው ተገናኝተው እንዲሰሩም ተስማምተናል ብሏል። በውይይቱ ወቅት የአፋር ርዕሰ መስተዳደር አቶ አወል አርባ በሁለቱ ክልሎች መካከል ዘላቂ ሰላምና ልማትን ለማጠናከር እንደሚሰራ ገልጸው የአፋር ክልል የበኩሉን ድርሻ ለመወጣት ዝግጁ ነው ሲሉ መግለጻቸውን ከኢዜአ ያገኘነው መረጃ ያሳያል። በሁለቱ ክልል ህዝቦች መካከል የቆየ ወንድማማችነትን ለማጠናከርና የህዝብ ለህዝብ ግንኙነትን ማሳደግም አስፈላጊ ነው ማለታቸውን አስታውቋል። በትግራይ ለ2 ዓመታት በተካሄደው ጦርነት ወቅት የአፋር ክልል ከፌዴራል መንግስቱ ጎን በመሰለፍ መዋጋቱ ይታወሳል። የቀድሞ የአፋር ክልል ፕሬዚዳንት የሚመሯቸው ሚሊሻዎችና አርቲስቶች ጭምር ከህወሓት ጎን ተሰልፈው መዋጋታቸውም እንዲሁ የሚታወስ ነው። በጦርነቱ ወቅት ወደ ትግራይ ክልል የእርዳታ እህል በተቆራረጠ መልኩ ይገባ የነበረው በአፋር ክልል እንደነበረም ይታወሳል። ሁለቱ ክልሎች በሚጋሯቸው ወሰኖች አካባቢ በርካታ ቁጥር ያለው ነዋሪ መፈናቀሉም ከዚህ ቀደም ተዘግቦ ነበር። ባሳለፍነው ዓመት 2016 ዓ.ም ግንቦት ወር ላይ ማንነታቸው ያልታወቁ ታጣቂዎች ትግራይ ክልልን ከአፋር ክልል ጋር በሚያዋስነው በደቡብ ትግራይ በራያ ዘቦ ወረዳ ባደረሱት ጥቃት ህጻናትን ጨምሮ ሰባት ሰዎች መገደላቸውን የወረዳው ኃላፊ ተዘራ ጌታውን መናገራቸውን የአዲስ ስታንዳርድ ዘገባ አስታውሷል። ጥቃቱ የተፈጸመውና ንጹሐን የተገደሉት ኢሊጎባ ተብላ በምትጠራ መንደር ግንቦት 12 ቀን 2016 ዓ.ም ሰኞ ሌሊት በተኙበት ነው ያሉት ኃላፊው ጥቃት አድራሾቹ የአፋር ታጣቂዎች ናቸው፣ በጥቃቱም የ11 ዓመት ህፃንን ጨምሮ ሰባት ሰዎች ህይወታቸው አልፏል ሲሉ መግለጻቸውን ነበር ዘገባው ያወሳው። ጥቃቱን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ከድርጊቱ ጋር በተያያዘ ባወጣው መግለጫ በራያ ዘቦ ወረዳ ከብት በመጠበቅ ላይ የነበሩ ወገኖቻችን በግፍ ተጨፍጭፈው ሙተዋልም ብሏል። በወልቃይት ጠገዴ ሰቲት ሁመራ በአንገብጋቢ ደረጃ ይፈለጋል የተባለው ግማሽ ሚሊዮን የሰው ኃይል። በወልቃይት ጠገዴ ሴቲት ሁመራ ግማሽ ሚሊዮን የጉልበት ሰራተኛ ይፈለጋል ተብሏል። ከፍተኛ ምርት የሚመረትበት የወልቃይት ጠገዴ ሴቲት ሁመራ አካባቢ በዚህ ዓመት በነበረው ከፍተኛ ዝናብና ተያያዥ ችግሮች ምክንያት ምርት ካለፈው ዓመት ከነበረው በአንድ ሶስተኛ፣ በዓመቱ ካቀደው ደግሞ በግማሽ ያክል ሊቀንስ እንደሚችልም ተገልጧል። ወልቃይት ጠገዴ ሴቲት ሁመራ ሰሊጥ፣ አኩሪ አተር፣ ጥጥና ሌሎች በገበያ ተፈላጊ የሆኑ የቅባት እህሎችን በስፋት ከሚያመርቱ የአገሪቱ አካባቢዎች መካከል አንዱ ነው። በዚህ ዓመትም በአስተዳደሩ ስር በሚገኙ ወረዳዎች በ560 ሺህ ሄክታር ማሳ ላይ ሰሊጥ፣ ጥጥ፣ ማሽላ፣ ማሾና ሌሎች ሰብሎች ተዘርተው አንዳንዶቹ በመሰብሰብ ላይ ናቸው። ምርቱን ለመሰብሰብ በየዓመቱ ከፍተኛ ቁጥር ያለው የጉልበት ሰራተኛ እንደሚፈለግ የአስተዳደሩ የግብርና መምሪያ ኃላፊ አቶ አወቀ መብራት መናገራቸውን ዶቼ ቬለ ዘግቧል። በየዓመቱ ለሰብል ስብሰባ እስከ 1 ሚሊዮን የጉልበት ሰራተኛ እንደሚፈለግ ጠቁመው በዚህ ዓመትም ከመስከረም 21 ጀምሮ በመላ አገሪቱ ለሚገኙ የጉልበት ሰራተኞች በሰሊጥ ስብሰባ እንዲሳተፉ ጥሪ አድርጓል። ኃላፊው እንዳሉት በተለይም የሰሊጥ ሰብል ለመሰብሰብ ከደረሰ ጀምሮ ጊዜ የማይሰጥ በመሆኑ ወዲያውኑ መሰብሰብ አለበት። ያ ካልሆነ ግን በቀላሉ በዝናብና በነፋስ ለብልሽት እንደሚዳረግም አመላክቷል። እስከ 1 ሚሊዮን ሰራተኛ የሚጠራበት ወቅት ቢኖርም አሁን ባለው ተጨባጭ ሁኔታ ለመሰብሰብ የደረሰው ሰሊጥ ብቻ በመሆኑ 500 ሺህ የጉልበት ሰራተኛ ለስራው እንደሚፈለግ ገልጿል። የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው በበኩላቸው ወደ አካባቢው ለሚመጡ የጉልበት ሰራተኞች አስፈላጊውን የመጠለያ፣ የሕክምናና የውሃ አቅርቦት መኖሩንና አካባቢውም ሰላም እንደሆነ በመናገር ለሰራተኞቹ ዋስትና ሰጥተዋል። ይህ በእንዲህ እንዳለ በአካባቢው የሚገኙና በግብርና ልማት የተሰማሩ ባለሀብቶች የዝናቡ መብዛት፣ የገበያ እጦትና አጠቃላይ ያለው ወቅታዊ የጸጥታ ችግር በአግባቡ ምርት ለማምረት እንዳላስቻላቸው ተናግሯል። አስተያየት ከሰጡት ባለሀብቶች መካከል አንዱ ሁኔታውን በተመለከተ ሲያብራሩ ባለፈው ዓመት በገበያ እጦት ምርት አውጥተው አልሸጡም፣ በእርግጥም ወደ ሱዳን ወስደው የሸጡ ባለሀብቶች እንዳሉም አስረድቷል። ጾም አዳሪዎች ሆነናል፣ እንዳንሞትም እንዳንድንም ሆነን ያለነው ያሉት እኛ አስተያየት ሰጪ ከወሎና ከጎጃም በመጡ የጉልበት ሰራተኞች በመታገዝ አሁን ምርት በመሰብሰብ ላይ መሆናቸውንም አክለዋል። ሌላ በግብርና ልማት የተሰማሩ ባለሀብትም ተመሳሳይ አስተያየት አላቸው። የዝናብ መብዛት በብዙ እንደጎዳቸውም አብራርተዋል። በተለይም በአብደራፊና በሁመራ አካባቢ በግብርና ልማት የተሰማራን ባለሀብቶች ጉዳት ደርሶብናል ብሏል። ገበያው በጣም እየጎዳቸው እንደሆነ የሚገልጹት እኚህ አስተያየት ሰጪ የግብርና ስራው ወጪና ገቢውም ተመጣጣኝ እንዳልሆነ ነው የተናገሩት። የአስተዳደሩ ግብርና መምሪያ ኃላፊ አቶ አወቀ ባልተለመደ ሁኔታ በነበረው ከፍተኛ ዝናብ፣ በጸረ ተባይ፣ በነበረው የግብዓት አቅርቦት ችግርና በሌሎች ምክንያቶች በዚህ ዓመት ምርት ሊቀንስ እንደሚችል ሁለት ጊዜ የተደረጉ የመስክ ግምገማዎችን ለአብነት በመጥቀስ አስረድቷል። ባለፈው ዓመት በወልቃይት ጠገዴ ሰቲት ሁመራ አጠቃላይ የተገኘው ምርት 9 ሚሊዮን ኩንታል እንደነበረም ተናግሯል። ይህ ምርት ዘንድሮ ከ2 ሚሊዮን እስከ 3 ሚሊዮን ኩንታል ሊቀንስ እንደሚችልም ነው የጠቆሙት። በያዝነው ዓመት ደግሞ 12 ሚሊዮን ኩንታል ምርት ይገኛል ተብሎ ታቅዶ የነበረ ቢሆንም በተደረገ የቅድመ ምርት ግምገማ ምርቱ ከ6 እስከ 7 ሚሊዮን ኩንታል እንደማይበልጥ ነው ያስረዱት። ለበርካታ ዓመታት የወሰንና ማንነት ትግል ሲደረግበት የቆየው የወልቃይት ጠገዴ ሴቲት ሁመራ ከጥቅምት 2013 የሰሜኑ ጦርነት በፊት በትግራይ ክልል ይተዳደር የነበረ ሲሆን ከጦርነቱ በኋላ ደግሞ አሁን እንደ አንድ ዞን ሆኖ በአማራ ክልል እየተዳደረ የሚገኝ አካባቢ ነው። ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። የእስራኤል ጦር በሊባኖስ የድንበር መንደሮች ውስጥ የአሸባሪ መሰረተ ልማት የሚላቸውን ተቋማት ለማፍረስ ተጨማሪ እግረኛና የታጠቁ ወታደሮች ማሰማራቱንም አስታውቋል። ይህ በእንዲህ እንዳለ በቤይሩት ማዕከላዊ ግዛት ባቹራ በምትባል አካባቢ እስራኤል በፈጸመችው የአየር ጥቃት ቢያንስ 5 ሰዎች ሲሞቱ 8 መቁሰላቸውን የሊባኖስ ባለስልጣናት ተናግሯል። ኢላማ የተደረገው ህንፃ ከሂዝቦላ ጋር ግንኙነት ያለው የጤና ጣቢያን የያዘ ሲሆን ከሊባኖስ ፓርላማና ከተባበሩት መንግስታት ክልላዊ ዋና መስሪያ ቤት በተወሰኑ ሜትሮች ብቻ የሚርቅ ነውም ተብሏል። ይህ እስራኤል ለመጀመሪያ ጊዜ ወደ ማዕከላዊ ቤይሩት አቅራቢያ ያደረሰችው ጥቃት ሲሆን ሌሎች ጥቃቶች ደግሞ በደቡባዊ የዳሂ ዳርቻ ላይ ተፈጽመዋል። የሊባኖስ የጤና ጥበቃ ሚኒስቴር ሮብ ማምሻውን እንዳስታወቀው ከሆነ በ24 ሰዓት ውስጥ እስራኤል በአገሪቱ ላይ በፈጸመችው ጥቃት 46 ሰዎች ሲገደሉ 85 ቆስለዋል ቢልም ምን ያህሉ ሲቪሎችና ምን ያህሉ ተዋጊዎች እንደሆኑ ግን አለየም። በጋዛ የተቀሰቀሰውን ጦርነት ተከትሎ የተጀመረውን ድንበር ዘለል ጦርነት ሙሉ ለሙሉ በማስቆም ዜጎቿን በድንበር አካባቢዎች ወደሚገኙ ቀያቸው ለመመለስ በማሰብ እስራኤል ወደ ማጥቃት መሸጋገሯንም አስታውቃለች። ሂዝቦላ በሊባኖስ ውስጥ ትልቅ የስልጣን ያለው የሺያ እስላማዊ የፖለቲካ ወታደራዊና ማህበራዊ ድርጅት ነው። በእስራኤል፣ በአሜሪካ፣ በዩናይትድ ኪንግደም እና በሌሎች ሀገራትም በአሸባሪነት ተፈርጇል። የእስራኤል ወታደሮች ወደ ሊባኖስ በገቡ በሁለተኛው ቀን ከሂዝቦላ ተዋጊዎች ጋር ለመጀመሪያ ጊዜ ፊት ለፊትም ገጥመዋል። የእስራኤል መከላከያ ኃይል IDF ትላንት ባወጣው መግለጫ እንዳስታወቀው ከሆነ በበርካታ የደቡባዊ ሊባኖስ አካባቢዎች በአውሮፕላኖች ድጋፍ የሚደረግላቸው ወታደሮች አሸባሪዎችን በማስወገድና የሽብር መሰረተ ልማቶችን ከቅርብ ርቀት ላይ በማፈራረስ ድል አስመዝግቧልም ብሏል። በካፍር ኪላ ዳርቻ ላይ ደግሞ ወታደሮች በፈንጂና በጥይት ኢላማ መደረጋቸውንና በማሩን አልራስ አቅራቢያ ደግሞ 3 የእስራኤል መርካቫ ታንኮች በሚሳኤል መውደማቸውንም ገልጿል። ሂዝቦላ በደቡባዊ ሊባኖስ ሰፊ የመሬት ውስጥ ለውስጥ ዋሻዎችን ጨምሮ በርካታ መሰረተ ልማቶችንም ለዓመታት ገንብቷል። አካባቢውን ጠንቅቀው የሚያውቁ በሺ የሚቆጠሩ ተዋጊዎችም አሉት። ለተገደሉት 8 ወታደሮች ክብር የሰጡት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኛን ለማጥፋት ከምትፈልገው የኢራን የክፋት መረብ ጋር በተደረገ ከባድ ጦርነት ውስጥ ወድቀዋልም ብሏል። ይህ አይደገምም፣ ምክንያቱም በአንድነት እንቆማለን፣ በፈጣሪ እርዳታ አብረን እናሸንፋለን ሲሉም አክሏል። ባለፈው አርብ በቤይሩት የተገደሉትን የሂዝቦላውን መሪ ሐሰን ነስረላህና የኢራን ወታደራዊ ከፍተኛ አዛዥን ለመበቀል ኢራን ማክሰኞ ምሽት ከ180 የሚበልጡ የባሊስቲክ ሚሳይሎችን ብታስወነጭፍም አብዛኞቹ መከላከል የቻለው የሀገሪቱ የአየር መከላከያ ስርዓት ከአንድ ቀን በኋላ በድጋሚ በስራ ተጠምዶ ውሏል። ረቡዕ ዕለት ብቻ ከ240 በላይ ሮኬቶች ከደቡብ ሊባኖስ ወደ ሰሜን እስራኤል ተተኩሰዋል ሲልም ጦሩ ማስታወቁን ዳጉ ጆርናል ዘግቧል። ውድ አድማጭ ተመልካቾቻችን የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።